እኛ የተሰማራንበት በዚህ በሰሜን ሸዋ ከጣርማበር ቀጥሎ ነው። በሸዋሮቢትም በመዘዞም አካባቢ ነበር የሄድነውና መጀመሪያ መዘዞ ነው የሄድነውና መዘዞ አካባቢ ጦሩ እያስለቀቀና ጦሩ በጣም እየፈከረ ምናምን ነበር የሚሄድና የአካባቢው ነዋሪዎች በጣም በእንትን ነበር፣ በደስታ በድል ነበር የሚቀበሉትና መዘዞ ግን የገጠመኝ ሰው ሞቶ ሰው መቅበር አልቻሉምና ደጅ ነበረ ሬሳው። እኛ ስንመጣ ጦሩ ቀድሞ እየሄደ ምናምን እኛ ከኋላ ነው በነፃነት ነው የምንሄደው። ሰው ግን ወጥቶ ይሳሳም ነበረ፣ ደስታውን ይገልጽ ነበረ። ወገን መጣልን ምናምን እያለና ወታደሩን በጣም በደስታ ነበር የሚቀበል የነበረውና አንድ ሴትዮ አዲስ interview ሲያረጋት አሁን በዚህ ነበሩና እየፈራች ነው interview ስትደረግ ወደኋላ እያየች ምናምን ነበርና አሁን ጠዋት እያየናቸው ነበር ወደታች ወረዱ ምናምን ነበር የሚባለውና በጣም በእንትን ነው በእንባና በደስታና በእንትን የተቀላቀለ ነበር የነበረውና አንዱ እሱ ነው። ሁለተኛ ደግሞ ሰሜን ሸዋሮቢት አካባቢ ስንደርስ ሰው በጣም የተረጋጋ መንፈስ ሳይሆን ድብልቅልቅ ያለ ነበር እና ተኩስ በጣም የበዛበት አካባቢ ነው እና እኔ አሁን ያን ድባቡን ለማንሳት ነው እና በሩጫ ወርጄ ምናምን ለማንሳት ስል ግር ብለው ነው ወደኛ የመጡት። የውጭ ዜጋ መጥቶ የሚሰራ ነው የመሰላቸውና እነኚህ ናቸው ሀገር የሚያበላሹት ምናምን ብለው በቃ መታወቂያ ምናምን ያው ሲመጡ ስናወጣ ሁላችንም አይ አይደለም መታወቂያ forged ሊሆን ይችላል አይቻልም ምናምን ብለው ይዘውን ይዘውን ፖሊስ ጣቢያ ነው የሄዱት። እና ፖሊስ ጣቢያም ሲቀበሉን በቁጣ ነው በቃ አዲስ አረጋግቶ ይሄ ነው እኛ ደብዳቤ ነበረን አሳይቶ መታወቂያ አሳይተን ምናምን በግድ አሳምነናቸው ካዩም በኋላ እነሱም ላለማመን ሁሉ ነበረባቸው። መጨረሻ ላይ በቃ ተስማምተን የፖሊስ ጣቢያውንም ቀረጽን። ከዛ ባሻገር ወደ ውስጥ የተደፈሩ ሴቶች የወደመ ቦታ ምናምን ነበርና ወደ ውስጥ ስንገባ ሰው ግር ብሎ በቃ አሁንም እንደዛ ነው። ጥይት በዛ መሀል እየተሰማን ነው እና እኔ አሁን እንትኑን ለመስራት ነው የምፈልገው፣ ያን ድባብ ሳይጠፋ ለመስራት ነው የምፈልገው እና ፎቅ ላይ ሁሉ ወጣው። ከዛ ተከትለው ነው በቃ የነበረውና ትንሽ አስጊ ቦታ ነው። እኔ ግን ስራውን ነው የማየውና ተኩስ ቢኖርም አዲስ የተማረከ ጁንታም ስለነበረ ያንን ይዘው ሲሮጡ እኔ ደግሞ በጣም ተሸማቆ እንዲህ ብሎ ስለነበረ ካኒቴራው ተቀዳዷል ምናምን ለማንሳት ስሞክር እኔንም አብረው እንትን ሊሉ ስለሆነ በቃ የሆነ ቤት ውስጥ ተወተፍኩኝና ያንን ጊዜ የታለፈበት ነው። ማጀቴ የሚባል እንትን ውስጥ ገብተን ጀግኖች ነበሩ በእውነት በቃ በመጥረቢያ በእጅ በዱላ ስናይፐር የቀሙ ጀግኖች አሉ። በጣም ሊጎራላቸው የሚችሉ ጀግኖች ነበሩ። ሀይቅ ከተማ በሚገርም ነው በቃ የቀሙት። ቡና እያጠጡ አብረው እየተጫወቱ ምናምን እያሉ በቃ አብረው ከነሱ ጋር እየኖሩ በቃ ብዙ መሳሪያ ነው የነጠቁት እና ጀግኖች ናቸው። ጀግንነታቸውን ሳላወራ ማለፍ በጣም ቅር ስለሚለኝ ነው። ሌላው ደግሞ ያዘንኩበት በጣም የሚገርመኝ በጣም የተደፈሩ እናት ሁሌ ከውስጤ ይከብደኛል እና በጣም አሮጊት ናቸው። በጣም ጨርቅ ሆነዋል። በጣም እህል የሚበሉ አይመስልም። እሳቸው ሲገባ በእርግጫ መታኝ አሉ። ሆዳቸውን ተኝተው ሁለቴ ምናምን ከመታቸው በኋላ ከዛ ወንድና ሴት እንሁን አለኝ ቃል በቃል እና እያለቀሱ ነው የሚያወሩት። ማሰብ ከሚችል ሰው ይሄ ድርጊት እኔ አልጠብቅም።